የ24 ሰዓት የሶላር ተጠቃሚ መሆናቸው የማህበራዊ አገልግሎታቸውን በጥራትና በፍጥነት ተደራሽ ለማድረግ እንዳገዛቸው በደቡብ ወሎ ዞን የለጋምቦ ወረዳ የተለያዩ ተቋማትና ነዋሪዎች ተናግረዋል። የፌዴራል ውሃና ኢነርጂ ሚኒስቴር በኤሌክትሪክ ኃይል ተደራሽ ያልሆኑ እንዲሁም የንጹህ መጠጥ ውሃ እጥረት ያለባቸው የገጠር ቀበሌዎች የትምህርትና የጤና ተቋማትን ማዕከል ባደረገ አግባብ ማህበረሰቡን ተጠቃሚ ለማድረግ የሚያስችል ፕሮጀክት በአማራ ክልል በሁለት ወረዳዎች እየተሰራ ይገኛል። የደቡብ ወሎ ለጋምቦ ወረዳ አንዱ የፕሮጀክቱ ተጠቃሚ ነው። በደቡብ ወሎ ዞን ውሃና ኢነርጂ መምሪያ የአማራጭ ኢነርጂ ልማት ቡድን መሪ አቶ ይርጋለም ደምሴ ስለ ፕሮጀክቱ እንዲህ ብለዋል። ተጠቃሚ ነዋሪዎች እንዲሁም ደግሞ የተቋማት ተወካዮችም በአጠቃላይ ስላገኙት የ24 ሰዓት የመብራት አገልግሎትና የውሃ ተደራሽነት የተሰማቸውን አስተያየት እንዲህ አብራርተዋል።
በወርልድ ቪዥን በውሃና በማብራቱ የተነሳ ማለት ነው እናቶች ተጠቃሚ ሆነዋል። በአብዛኛው ለአገልግሎት ሲመጡ ህጻናት ይዘው ነው የሚመጡት። እናቶች ያንን ህጻናቱ ውሃ በፈለጉ ሰዓት ውሃ ሰጥተው እንዲመለሱ እናደርጋለን ማለት ነው። እና ደግሞ መብራቱ እኛ በወር ከክላስተር መድኃኒት አስመጥተን ነበር ክትባት የምንከትበው። አሁን ከፍሪጁ ጋር ስላያያዙልን ክትባት ችግር የለብንም። በቀጠሯቸው ቀን መጥተው ህጻናት ክትባቱን አግኝተው እንዲመለሱ ረድቶናል ማለት ነው። ያው ህጻናቶች በቀጠሯቸው በደረሰ ሰዓት መድኃኒት አያገኙም ነበረ። ለምን ሁሉም ህጻናት ተሰባስቦ በወር 3 ቀን ብቻ ነበር የምንከትበው። ያንንም አርሶ አደር አስመጥተን፣ አርሶ አደር አስገድደን መድኃኒት አስመጥተን ነው። በዛ ላይ ለ24 ሰዓት ብቻ ነው መድኃኒቱ እኛ ጋር የሚቆየው። መልሰን አስመልሰን ነበር። አሁን ግን ከዛ ወዲህ ህጻናት በቀጠሯቸው መጥተው ነው የሚከተቡት። መድኃኒት on time እየሰጠን ያለ ነው ክትባቱ በቀጠሯቸው ቀን ማለት ነው። ደስተኛ ሆነናል። ማህበረሰባችን ተጠቃሚ ሆኗል። የክትባት አቋራጫችን ቀንሷል ማለት ነው።
መብራት በምንም ተአምር ደረባ ሲሄድ ይገባላቸዋል ተባለ። እዚህ አካባቢ ላይ ሳይገባልን አሳለፉን ቀረ እና እስካሁን ድረስ የመብራት ተጠቃሚ አይደለም ትምህርት ቤቱም ህብረተሰቡም እንደገናም ደግሞ የመብራት ተጠቃሚ አይደለም። እንደገና ደግሞ አሁን ከመጣ ይሄ ሶላሩ ከመጣ ይሄው ፖል ተተከለ በየቤቱ ይገባል እየተባለ በቃ የሶላሩ ከተለቀቀን ወዲህ ለምሳሌ በየክፍሉ ገብተን በምናስተምርበት ወቅት ጨለማ ነው። ጨለማ በሚሆንበት ወቅት እናበረዋለን። ተማሪዎቹ እንደገና በፈገግታ ጽሁፍ ይጽፋሉ። እንደገናም ደግሞ በቃ ደስተኛ ሆነው ለመማር ፈቃደኛ ሆነዋል። አሁን ፊት ግን ጨለመን ወደፊት ጠጋ ብለን እንጻፍ፣ ከመቀመጫቸው እየተነሱ ወደ blackboard ኡ እየተጠጋን እንጻፍ የሚሉ ተማሪዎች ብዙ ተማሪዎች ነበሩ። አሁን ግን መብራቱ ከተሰራልን ወዲህ ጥሩ ተጠቃሚ ሆነዋል ተማሪዎቹ ማለት ነው። ለወደፊቱ ግን ላቦራቶሪ የዲግሪ መምህር አለን። እሱ አሁን መብራቱ ከገባ ለተማሪዎቹ በጥሩ ሁኔታ እዚሁ ላቦራቶሪ ክፍል እያስገባሁኝ እያሳየሁኝ የማስተምርበት ጥሩ chance ተፈጥሮልኛል ያለበት ሁኔታ አለ ማለት ነው።
እስካሁን ይሄ ቀበሌ ጨለማ ውስጥ ነው ያለው። መብራት ተጠቅሞ አያውቅም። መብራት እጠቀማለሁ ቢል እንኳ በጣም ረጅም ርቀት በኪሎ ሜትር ቢያንስ ከ20 ኪሎ ሜትር በላይ ነው መብራት እርቀት ያለው ማለት ነው። ስለዚህ እስካሁን በጨለማ ተውጦ ልጆችም ፍላጎታቸው ሳይረካ ማህበረሰቡም ደግሞ የመብራት አገልግሎት ተጠቃሚ ሳይሆን እስካሁን በኋላ ቀርነት ላይ የዘገየበት ሁኔታ ነው ያለው። አሁን ግን ይሄ መብራት በመምጣቱ ማህበረሰቡም ከችግር ከጨለማ ወጥቷል። ከኩራዝ ወደ መብራት እንደገና ደግሞ በኤሌክትሪክ ተጠቅሞ ምን ያክል አገልግሎት እና ምን ያክል ማህበረሰቡ ለደስታ እንደተሻገረ በጣም ግልጽ የሆነ አመለካከት ነው ያለው። ስለዚህ ማህበረሰቡ አሁን በደስታ ላይ ነው። መብራት መስመር በመዘርጋቱ በጣም ሰፊ ደስታ አለ። ልጆቻችን የመብራት ተጠቃሚ ሆነው ለትምህርት ዝግጁ ናቸው። ለቀጣይ ከጨለማ ወጥተዋል። እንደገና ደግሞ ቁርስ እንኳ በልተው ለመሄድ በስቶቭ ተጠቅመው ለመሄድ በጣም ትልቅ chance ነው ያጋጠማቸው። በጤና ጣቢያ በኩል፣ በጤና ኬላ በኩል፣ በትምህርት ቤት በኩል፣ በ FCT በግብርና ተቋም በኩል ብዙ ችግሮች ተቀርፈዋል። ስልክ እንኳ በየአካባቢው ያለ ማህበረሰብ እያመጣ ትምህርት ቤት፣ FCT ግብርና ቢሮ እያደረግን ይኸው እንጠቀማለን፣ ለመነጋገር እንኳ ማለት ነው። ስለዚህ ችግሮች በእጅጉ ተቀርፈዋል።
በሀገር አቀፍ ደረጃ Children Investment Fund የሚባል አጋር ድርጅት donate በሚያደርገው ገንዘብ በገጠር አካባቢ ያሉ ማህበረሰብና ትምህርት የጤና የትምህርት ተቋማቶች በውሃ ተደራሽ ማድረግ፣ በመብራት ኃይልም ተደራሽ ማድረግ ላይ የሚሰራ ፕሮጀክት ነው። ከዚህ ጋር ተያይዞ የኛ ወረዳ አንዱ ተጠቃሚ ሆኖ እዚህ አካባቢ የምታዩት ሳዳ ቆርቆራ mini grid ይባላል። ይሄ በ mini grid ደረጃ ነው። እዚህ አካባቢ እንደምታዩት ሶላር አለው፣ ባትሪ አለው፣ inverter አለው። አጠቃላይ ደግሞ የተዘረጉ ለማህበረሰቡ pole ኦችና ሌላ የገመድ ዝርጋታ ስራዎች የተከናወኑበት አጋጣሚ አለ።
ዛሬ ባየናቸው ጉብኝቶች በሁለቱ site ኦች ላይ ሁለት የሶላር መንደሮች ወይም institutional mini grid አይተናል። መጀመሪያ ያየነው 500 አባወራዎችን ተጠቃሚ የሚያደርግ ሲሆን አሁን እያየን ያለነው ደግሞ 270 አባወራዎችን ተጠቃሚ የሚያደርግ ነው። እነዚህ አባወራዎች ሙሉ በሙሉ የኤሌክትሪክ ኃይል ተጠቃሚ ይሆናሉ ማለት ነው። እንዳየነው ትምህርት ቤቶች አሉ፣ ጤና ኬላዎች አሉ። እነዚህ ሁሉ ለስራቸው ሙሉ በሙሉ የኤሌክትሪክ ኃይል አጋዥ አድርገው ወይም ተጠቃሚ ሆነው ስራቸውን መከወን የሚችሉበት ቴክኖሎጂ ነው የተገጠመላቸው። እጅግ በጣም ጥሩ የሆነ ሙሉ በሙሉ ያለባቸውን የኃይል እጥረት ወይም የመብራት ፍላጎት የመለሰ ቴክኖሎጂ ነው ማለት ነው። ስምምነቱ የተፈረመው በፌዴራል ደረጃ ነው። የፌዴራል ውሃና ኢነርጂ ሚኒስቴር ጋር የተፈረመ ስምምነት ነው። በዛ መንገድ ነው ወደ ለጋምቦ ወረዳ የመጣው። በአማራ ክልል ተጠቃሚ ከሚያደርጋቸው ሁለት ወረዳዎች መካከል የለጋምቦ ወረዳ አንዱ ነው። ሶስት mini grid ኦች ይሰራሉ። በአጠቃላይ በዚህ ሂደት የፌዴራል መንግስት በዋነኝነት ከወርልድ ቪዥን እና አፕኮን ከሚባሉ ድርጅቶች ጋር በውሃ ተቋማትና በእነዚህ electrification በሚሰራባቸው ቀበሌዎች ላይ የሚሰራው ፕሮጀክት ነው ማለት ነው። አፕኮን ኢንተርፕራይዝ የሚባል ተቋራጭ የ electrification ኑን የሶላር የ mini grid ኦችን ስራ የሚሰራ ነው። በ solar pump የሚሰሩ የውሃ ተቋማቶችን ደግሞ ወርልድ ቪዥን ይሰራል ማለት ነው። በዚህ መንገድ የሚከወን እንግዲህ ቴክኖሎጂውም አዲስ ነው። ወደዚህ ክልልም ሲመጣ ምናልባት የመጀመሪያ ይመስለኛል። አሁን ተጠቃሚ ሆኖ ያገኘነው የለጋምቦ ወረዳ እነዚህ ሶስት ቀበሌዎች ላይ ነው። በሂደት ቴክኖሎጂው የሚስፋፋ ይመስለኛል።
እዚህ አካባቢ ላይ እንደምታዩት ከዋናው የመብራት ኃይል source በጣም የራቀና ለረጅም ጊዜ ማህበረሰቡ ሲጠይቀው የነበረው የልማት ተጠቃሚነት ጥያቄ ነበር። ያንን የመለሰና ማህበረሰቡ አካባቢ ላይ ተስፋ እንዲኖር ያደረገ ነው ሊሆን የሚችለው።